ጤና ስጥልኝ፣ እንደምናመሻችሁ። ከሰዓቱ የዓለም ዜናዎች ጋር አሉላ ከበደ ነኝ። በቅድሚያም ርዕሶቹን። ሩቢዮ ቀጣዩ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ሆኑ። ትራምፕ ስልጣን በተረከቡባት የመጀመሪያዋ ቀን ቁጥራቸው የበዙ ፕሬዝዳንታዊ ትዕዛዞችን ፈረሙ። የዓለም ጤና ድርጅት ትራምፕ ዩናይትድ ስቴትስን ከድርጅቱ አባልነት ለማስወጣት መወሰናቸው አሳዝኖኛል አለ። የሚሉት ይገኙበታል። ወደ ዝርዝሩ እንዘልቃለን። ሩቢዮ ቀጣዩ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ሆነዋል። የዩናይትድ ስቴትስ እንደራሴዎች ምክር ቤት ትላንት ሰኞ ሴናተር ማርኮ ሩቢዮ ቀጣዩ የውጭ ጉዳይ ሚኒስትር ሆነው እንዲያገለግሉ በሙሉ ድምፅ ነው ያጸደቀው። በዚህም ሩቢዮ በፕሬዚዳንት ዶናልድ ትራምፕ በዓለ ሲመት ሹመታቸው በምክር ቤት የጸደቀላቸው የመጀመሪያው አዲሱ የካቢኔ አባል ሆነዋል። ከፍሎሪዳ ክፍለ ግዛት የሆኑት የሪፐብሊካን ሴናተር ሩቢዮ ከትራምፕ እጩዎች መካከል እምብዛም ውዝግብ የማይነሳባቸው ሲሆኑ 99 ለባዶ በሆነ ወሳኝ ድምፅ ነው የተመረጡት። ማርኮ ሩቢዮ ስለ አሜሪካ የውጭ ጉዳይ ፖሊሲ ጥልቅ ግንዛቤ ያላቸው እጅግ አስተዋይ ሰው ናቸው ሲሉ በምክር ቤቱ ከፍተኛው የሪፐብሊካን አባል የአይዋው ሴናተር ቸክ ግራስሊ በምክር ቤቱ መክፈቻ ላይ ባሰሙት ንግግር አመልክተዋል። ሌላው የትራምፕ እጩ የዩናይትድ ስቴትስን የደህንነት መስሪያ ቤት እንዲመሩ የተመረጡት ጆን ራትክሊፍ ሹመታቸው በፍጥነት ይጸድቃል ተብሎ ከሚጠበቁት እጩዎች ውስጥ ናቸው። ለመከላከያ ሚኒስትርነት የታጩት የቀድሞ የፎክስ ኒውስ ቴሌቪዥን ፕሮግራም አቅራቢ ፒት ሄግሴትን ጨምሮ የሌሎች እጩዎች ሹመት የማጽደቅ ሂደት በሳምንቱ መገባደጃ ይካሄዳል ተብሎ ይጠበቃል። የዩናይትድ ስቴትስ እንደራሴዎች ምክር ቤት በተለመደው አሰራሩ የፕሬዝዳንታዊ በዓለ ሲመት ስነ ስርዓት እንደተጠናቀቀ ፈጥኖ የአዲሱን ፕሬዝዳንት ካቢኔ በተለይም የብሔራዊ ደህንነት ባለስልጣን እጩዎችን ስራቸውን እንዲጀምሩ ያደርጋል። ትራምፕ ስልጣን በተረከቡባት የመጀመሪያዋ ቀን ቁጥራቸው የበዙ ፕሬዝዳንታዊ ትዕዛዞችን ፈርመዋል። ትላንት ሰኞ ስራ የጀመሩት አዲሱ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ከዓለም አቀፍ የጤናና የአየር ንብረት ተቋማት ለመውጣት እንዲሁም ዩናይትድ ስቴትስ የምትሰጠውን የውጭ እርዳታ ማገድ ጨምሮ በርካታ ፕሬዝዳንታዊ ትዕዛዞችን ነው የፈረሙት። በኢሚግሬሽን ላይ ያተኮሩ የተለያዩ ትዕዛዛት በዩናይትድ ስቴትስ ሜክሲኮ ድንበር የአስቸኳይ ጊዜ ማወጅ፣ የጥገኝነት ጥያቄን ማስቆም እንዲሁም ወላጆች የዩናይትድ ስቴትስ ዜግነት ሳይኖራቸው ወይም የዩናይትድ ስቴትስ ዜግነት የሌላቸው ወላጆች በዩናይትድ ስቴትስ ውስጥ ለተወለዱ ህጻናት የሚሰጠውን የተወላጅነት ዜግነት መብት እንዲቋረጥ ማድረግ በመሳሰሉት ላይ ያተኮሩ ናቸው። የዓለም ጤና ድርጅት የትራምፕ ዩናይትድ ስቴትስን ከድርጅት አባልነት ለማውጣት መወሰናቸው አሳዝኖኛል አለ። የዓለም ጤና ድርጅት በዛሬው ዕለት እንዳስታወቀው የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ስልጣን በተረከቡ ጥቂት ሰዓታት ውስጥ አገራቸው ከተባበሩት መንግስታት ድርጅት አባልነት ለማውጣት በደረሱበት ውሳኔ አዝነናል፣ ዳግም ያጤኑታል የሚል እምነትም አለን ብለዋል። ትራምፕ አገራቸው ከአሁን ቀደም በኮቪድ-19 ወረርሽኝ አያያዙ ደጋግመው ከተቹት የዓለሙ ጤና ድርጅት አባልነቷ እንድትሰረዝ የሚል ፕሬዚዳንታዊ ማዘዣ ሰነድ ፈርመዋል። የዩናይትድ ስቴትስ የተባበሩት መንግስታት ድርጅት የምትከፍለው የገንዘብ መጠን ከቻይና ጋር ሲነጻጸር ከፍተኛ ነው ያሉት ትራምፕ የበዓለ ሲመታቸው ስነ ስርዓት ከተከናወነ ጥቂት ሰዓታት በኋላ ከዋይት ሀውስ በሰጡት አስተያየት የዓለም ጤና ድርጅት ከመጠን በላይ የሆነ ገንዘብ በማስከፈል አጭበርብሮናል ሲሉም አክለዋል። ዋና መቀመጫውን በጄኔቫ ላደረገው የዓለም ጤና ድርጅት ዋናዋ ለጋሽ የሆነችው ዩናይትድ ስቴትስ ለዓለም ጤና አጠባበቅ ስራዎች ማስፈጸሚያ ወሳኝ የሆነ የገንዘብ ድጋፍ በመስጠትም ትታወቃለች። ክቡራትና ክቡራን አድማጭ ተመልካቾቻችን፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ የሚተላለፈውን የሰዓቱን የዓለም ዜና ነው። ትራምፕ የመጀመሪያዋን ሴት የዩናይትድ ስቴትስ ከፍተኛ ወታደራዊ ባለስልጣን ከኃላፊነት አነሱ። የፕሬዚዳንት ዶናልድ ትራምፕ አስተዳደር ከዩናይትድ ስቴትስ ወታደራዊ ተቋማት አንዱን በመምራት የመጀመሪያዋ የሆኑትን ሴት አድሚራል ሊንዳ ፋንጋንን ከስልጣን አንስተዋል። ለዩናይትድ ስቴትስ የባህር ድንበርና አካባቢ ጥበቃ ኃላፊነት የተሰጠውን መስሪያ ቤት አድሚራል ፋንጋን የሚመሩት ወታደራዊ ተቋም የሚቆጣጠረው የሀገር ውስጥ ደህንነት መስሪያ ቤት በፋንጋን ከስልጣን መነሳት ዙሪያ አስተያየት እንዲሰጥ ለቀረበለት ጥያቄ እስካሁን ምላሽ አልሰጠም።
ፎክስ ኒውስ የቴሌቪዥን ጣቢያ አንድ ከፍተኛ ባለስልጣንን ጠቅሶ ለአድሚራሏ ከስልጣን መነሳት ምክንያቶቹ የዩናይትድ ስቴትስን ድንበር የደህንነት ስጋቶች መፍታት ያለመቻላቸው፣ ብዝሃነት፣ ተደራሽነትና ሁሉን አቀፍነት ለሚሉት ጉዳዮች የተሰጠ ከልክ ያለፈ ያሉት ትኩረት እንዲሁም መስሪያ ቤታቸው የጾታዊ ጥቃትን በሚመለከቱ ጉዳዮች ላይ ያደረገው ምርመራ የፈጠረው የእምነት መሸርሸር ይገኙበታል ብለዋል። ትራምፕ እና ሌሎች የሪፐብሊካን ፓርቲ መሪዎች ብዝሃነትን ለማጎልበት የታለሙ የመንግስት ፕሮግራሞችን በመቃወም ለረዥም ጊዜ ሲተቹ መቆየታቸውም የሚታወስ ነው። በተጨማሪም ሁለተኛ ዙር የፕሬዝዳንትነት የስልጣን ዘመናቸውን አንድ ባሉባት የመጀመሪያዋ ቀን ትላንት ሰኞ የአገሪቱን ድንበር አስመልክቶ አስቸኳይ አዋጅ ላወጁት ትራምፕ የድንበር ደህንነት ጉዳይ ቅድሚያ ከሚሰጧቸው ቁልፍ ጉዳዮች ውስጥ ነው። ከትግሉ አንርቅም። ከ50 ዓመታት በኋላ ዋሽንግተንን የለቀቁት ተሰናባቹ ፕሬዝዳንት ጆ ባይደን ናቸው። ከ50 ዓመታት አገልግሎት በኋላ የፖለቲካ ስልጣናቸውን ያገባደዱት ጆ ባይደን ዋይት ሀውስን ተሰናብተው ፊታቸውን ወደ ግል ሕይወታቸው ለማዞር ከቤተሰቦቻቸው ጋር በመሆን ወደ ካሊፎርኒያ ቢያቀኑም የያዝነውን ትግል ግን ቸል ብለን አንተውም ብለዋል። ባይደንን የተኩት አዲሱ ፕሬዝዳንት ዶናልድ ትራምፕ ከእርሳቸው በፊት የነበሩት ዲሞክራቱ ፕሬዝዳንት ባይደን ያደረጉትን ሙሉ በሙሉና ጨርሶ ለመቀልበስ ቃል የገቡትበትን የመክፈቻ ንግግራቸውን ከተከታተሉ በኋላ ባይደን ብዙም ሳይቆዩ ነው ይህን አስተያየት የሰጡት። ባይደን ከ4 ዓመታት በፊት ስልጣን ስላስለቀቋቸው ስለ ትራምፕ የአክብሮት አስተያየት ነው የሰነዘሩት። እንደ አውሮፓውያን የዘመን አቆጣጠር በ2020 በተካሄደው ምርጫ መሸነፋቸውን ያላመኑት ትራምፕ በአንጻሩ በ2021 የባይደን በዓለ ሲመት በተካሄደበት ወቅት በወጉ መሰረት ለባይደን ተመሳሳይ መልካም አስተያየት ለመስጠትና አክብሮት ለማሳየት ፈቃደኛ ሳይሆኑ መቅረታቸውም ይታወሳል። በመጨረሻም በቱርክ ከአንድ ታዋቂ የቱሪስት መዳረሻ ላይ በደረሰ የእሳት አደጋ 10 ሰዎች ተገደሉ፣ 32 ደግሞ ቆሰሉ። ሰሜን ምዕራብ ቱርክ ውስጥ የበረዶ ሸርተቴ መጫወቻዎች ባሉበት አንድ ሆቴል ሌሊቱን በተነሳ ቃጠሎ 10 ሰዎች ሲገደሉ ሌሎች 32 መቁሰላቸውን ባለስልጣናት አስታውቀዋል። የቪዲዮ ምስሎች የእሳት አደጋ ሰራተኞች ባለ 11 ፎቁን ህንፃ ያቀጣጠለውን እሳት ለማጥፋት ሲረባረቡ ያሳያል። ቃጠሎ የበረዶ ሸርተቴ የሚጫወቱ ሰዎች ከሚያዘወትሩት ቦሉ ካርታካሊያ ከሚገኝ ሆቴል የምግብ ቤት አዳራሽ በአገሬው የሰዓት አቆጣጠር ከሌሊቱ 9 ሰዓት ተኩል ላይ መነሳቱን የቦሉ አገረ ገዢ አብዱልአዚዝ አይዲን ለመንግስታዊው ቲአርቲ ቴሌቪዥን ጣቢያ በሰጡት አስተያየት አስረድተዋል። አያይዘውም የውጭኛው ክፍሉ በሰፊው እንጨት በተሰራው ግራንድ ካርታል ሆቴል በጊዜው 234 እንግዶች እንደነበሩም አገረ ገዢው አመልክተዋል። መርማሪዎች የቃጠሎውን መንስኤ በማጣራት ላይ መሆናቸውንም ባለስልጣናቱ አክለው አመልክተዋል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለሰዓቱ የዓለም ዜናዎች የተመደበው ክፍለ ጊዜ እዚህ ላይ አበቃ።